የኦሮሚያ ወጣቶችና ስፖርት ቢሮ ወጣቱን በንቃት በስፖርቱ በማሳተፍ ባለው ልማት ላይ የነቃ ተሳትፎ እንዲኖረው ራዕዩን አንግበው በከፍተኛ ሁኔታ እየሰራ ይገኛል። በተጠናቀቀው ዓመት ክልሉ በተለያዩ ሀገር አቀፍ ውድድሮች ላይ አመርቂ ውጤት በማስመዝገብ ለሀገር ተስፋ የሚጣልባቸውን በርካታ ታዳጊዎችን በማፍራት ላይ ይገኛል። የኦሮሚያ ወጣቶችና ስፖርት ቢሮ ኃላፊ ወይዘሪት ሳሚያ አብደላ ከጣቢያችን ጋር ባደረጉት ቆይታ በተጠናቀቀው ዓመት የኦሮሚያ ክልል በሀገር አቀፍ ውድድሮች ላይ በርካቶቹን በቀዳሚነት ማጠናቀቁን ተናግራለች።
በ2014 ባደረግነው ውድድር አብዛኛውንም ማለት ይቻላል ክልላችን የኦሮሚያ ክልል በሀገር አቀፋዊ ውድድር በአንደኝነት አንደኛ ሆነን የጨረስነው። ከዛም አልፎ ተርፎ ለመጀመሪያ ጊዜ በኮንጎ የ under 17 ውድድር ላይ ወጣቶችን የአምቦ ተማሪዎችን ይዘን ሄደን ተወዳድረን አራተኛ ወጥተን የመጣንበት ነው። በተሳተፍንባቸው ውድድሮች በአሸናፊነት የጨረስንበትና እንዲሁም ደግሞ በወጣቱ ዘርፍ ልናዘጋጅ ልናካሄድ ያቀድናቸውን የወጣቶች ምክክር እንደ ቢሮአችን ወጣቱን ማደራጀት፣ aware ማድረግ፣ ከአልባሌ ቦታ እንዳይውሉ እነሱን መሰብሰብና ከዛ አንጻር በተደጋጋሚ ከወጣቶች ጋር ተገናኝተን ውይይቶች አድርገናል፣ ስልጠናዎች ሰጥተናል። እኛ ደግሞ እንደ ቢሮ የሰጠነውን ስልጠና እስከ ታች እስከ ወረዳ እስከ ከዞንም አልፎ ወረዳ ከተማ ድረስ እስከ ሁሉም በየቀበሌዎች ድረስ በሰፊው ተሰጥተው ያሰብነው እቅድ ከሞላ ጎደል ማለት በሚቻል ሁኔታ ተሳክቶልናል ብለን ነው የምናስበው።
በዘንድሮ ዓመትም የኦሮሚያ ክልል ያለውን ውጤታማነት በማስቀጠል ትምህርት ቤቶች ላይ ከፍተኛ ትኩረት በማድረግ እንደሚሰራም ገልጻለች።
ለ3 ዓመት የተቋረጠ ውድድር ነበረ፣ የትምህርት ቤቶች ውድድር። የዘንድሮ ትልቁ እቅዳችን እሱ ነው። ማቀድ ብቻ አይደለም፣ ከትምህርት ቢሮ ጋር ተነጋግረን already እቅዱንም proposal ኡንም አዘጋጅተን launch ማድረግ ነው የቀረን። ትልቁ ስራችን የሚሆነው ይሄ ነው። ዘንድሮ ማስጀመር ብቻ ሳይሆን ቀጣይነት ያለው ውድድር እንዲሆን ነው። ምክንያቱም ብዙ ጊዜ አትሌቶችን፣ ስፖርተኞችን የታነጸ ወጣት ልናገኝ የሚችለው ትምህርት ቤት ላይ ነው እና ይሄ ነገር ደግሞ ትምህርት ቤት ላይ ትኩረት ሰጥተን ነው የምንሄደው። ብዙ ጊዜ ከአሁን በፊት የነበሩ የክልላችን አትሌቶች እነ ቀነኒሳን መጥቀስ በምንችልበት ደረጃ ከትምህርት ቤት የተገኙ አትሌቶች ናቸው። በመሀል ግን አንድ 3 4 ዓመት የውድድር በመቅረቱ potential ማግኘት አልቻልንም ከትምህርት ቤቶች። ስለዚህ ትልቁ እቅዳችን ይሄ ነው የሚሆነው።
የቢሮ ኃላፊዋ ወይዘሪት ሳሚያ አብደላ አክላም እየተቀዛቀዘ የመጣውን የታዳጊ የማፍራት ችግርን በዘላቂነት ለመቅረፍ ዋነኛ ትኩረት ተሰጥቶ እንደሚሰራበትም ተናግራለች።
ስፖርት ላይ ውጤት ለማምጣት ሁሌም ታዳጊ ማፍራት አለብን። ታዳጊዎችን እያፈራ ካልሄድክ የሚመጣ ውጤት አይመጣም። በዚህ አጋጣሚ ክልላችን ከተወሰነ ጊዜ በኋላ ተቀዛቅዞ ነበረ። አሁን ግን ያንን ለመመለስ ነው እየሰራን ያለ ነው። በተለይ ባለፈው ዓመት በተደረገው የአትሌቲክስ ውድድሮች ላይ ከ17 ዓመት በታች አሰላ ላይ በሴትም በወንድም ሻምፒዮን የሆንነው እኛ ነን። ሐዋሳ ላይ ደግሞ አዋቂዎች በወንዶች ሻምፒዮን ሆነን በሴቶች አራተኛ ነው የወጣነው። ይሄ ጥሩ ጅማሬ ነው። ይህን ለማድረግ አትሌቲክስ ላይ ብቻ አይደለም፣ whole ስፖርት ላይ ታዳጊ ላይ የማትሰራ ከሆነ ዛሬ ያመጣ ውጤት ነገ ቀጣይነት አይኖረውም። ስለዚህ እኛም በጣም ዘንድሮ ባለፈው ዓመትም ከዛ በፊትም የተጀመረው ስራ ታዳጊዎች ላይ እየሰራን ነው። ለዛሬ ለነገ ብለን ስለምንሰራ ያ የነበረው ነገር በጣም በሞቅታ መጣና መሀል ላይ ታዳጊ ሳይተካ መቀዛቀዝ ነገር ስለመጣ አሁን ግን ታዳጊን በማምረት ላይ እየሰራን ነው።
ሁሉም ስፖርት ህዝባዊ መሰረት እንዲኖረውና እንዲጠናከር ከሁሉም ስፖርት ወዳድ ማህበረሰብ ድጋፍና ትብብር እንደሚጠበቅም ተነግሯል።